አንዳንድ ጊዜ ለፍቅር ብለን ብዙ ዋጋ እንከፍላለን። ነገር ግን ያ ዋጋ የከፈልንበት ፍቅር መጨረሻው ሳያምር ሲቀር በጣም ያሳዝናል። ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ከብዙ ውጣ ውረድ፣ ከብዙ ስድብ፣ ከብዙ ነገር ከመባል ሚዲያውን በአንድ እግሩ ያቆመችው ሩታ ዛሬ በእንደዚህ አይነት መልኩ ያ የሚያምር ፍቅራቸው፣ ከአብርሽ ጋር የሚያስቀና ፍቅራቸው ዛሬ እዚህ ደረጃ በመድረሱ በጣም ነው ያዘንኩት ከሚባለው በላይ ማለት ነው። እንደ አንድ ወዳጅ በጣም ያሳዝናል። ማለት ፍቅርና አብርሽ ያው የእነሱ ጉዳይ ያለቀ ነው። ሩታና አብርሽ ግን እንደዚህ በእንደዚህ አይነት መንገድ ያቆማል ፍቅራቸው፣ እንደዚህ አይነት እዚህ ደረጃ ይደርሳል፣ እንደዚህም ይሆናል ብዬ እኔ በበኩሌ አንድም ቀን ጠብቄ አላቅም። ታዲያ ሩታ ያ መስዋዕት የከፈለችለት ፍቅር፣ ያ ብዙ ነገር የተባለችለት ፍቅር ዛሬ ምንም ነገር ሳይመስላት፣ የውስጧን በደል የውስጧን መከፋት ሳናቅ ብዙዎቻችን ፈረድንባት፣ ብዙዎቻችን አንቋሸሽናት፣ ብዙ ነገር አልናት። ዛሬ ላይ ግን ማንም ሰው የእሷን መበደልና መገፋት የተረዳ ሰው የለም። የዛሬ ላይ ከአብርሽ ተለይታ ወደ አገር ለቃ መሄዷ ያ ብቻ ነው እየታየን ያለው። ውስጧ ምን ኖሮ ነው እንደዚህ አገር ጥላ ልትሄድ የቻለችው? ምን አስባ ነው የሚለውን አልተረዳንም። እና ፍቅርዬ ዛሬ አብርሽንና እሷን ለማገናኘት ሞክራ ነበረ፣ ነገሮቹን ለማስተካከል። ነገር ግን ምንም አልተስተካከለም። የጠበቀችው ሌላ ነገር ሆነ። ሩቲ መጣች። ያው ያለውን ነገር እውነታውን እንደማይስተካከል ከዚህ በኋላ እንደወሰነች ልትሄድም እንደሆነ ሁሉን ነገር ለፍቅርዬ ነገረቻት። ነገር ግን በስተመጨረሻ ደስ የሚል ነገር ነው የነገረቻት። አደራ አብርሽን አደራ ሰጥታታለች። ምን ዋጋ አለው አብርሽን አደራ ሰጥሻት አልሰጥሻት፣ ወንድ ልጅ ነው፣ ምንም አይሆንም። አንቺ አለሽለ እንዴ ለፍቅር የከፈልሽለት ዋጋ ምንም ነገር ሳይመስልሽ ዛሬ ላይ ተነስተሽ ያ ነገር ነው የሚያሳዝነው። አብርሽ 2 ቀን 3 ቀን ቢከፋ ነው፣ ከዛም በላይ ላይከፋ ይችላል። ምክንያቱም ወንድ ልጅ ነው፣ ይቆርጥለታል። ምን አገባው እሱ እንዴ? አንቺ ግን ሴት ልጅ ነሽ። ብዙ ትዝታዎች አሉ። ብዙ ነገሮችን ወደኋላ ታስቢያለሽ። ብዙ ነገር ይጠጥትሻል። ዛሬ ላይ ተነስተሽ መሄድሽ ነው የታየሽ። ነገ ግን በጣም የሚጸጥትሽ ከዚህም በላይ የሚያሳዝንሽ ነገር አለ። የተባልሽው፣ የተሰደብሽው፣ ብዙ ነገር የተባልሽው ስታስቢው ያኔ ነው የምትከፊው። አሁን ግን ምንም አልመሰለሽም። ምንም መሄድሽ ነው የታየሽ። ለፍቅር ደግሞ ለፍቅር አንቺ አደራም ሰጥሻት አልሰጥሻት አብርሽን ሜዳ ላይ አትጥለውም። ምክንያቱም እሷ ጋር ፍቅር አለ። የሆነ የሆነ የአንዳንድ ቦታ ላይ አንቺም እንዳልሽው ይታያል። አይኗ ራሱ ይናገራል። አብርሽ አሁን ላይ ፍቅሯ እንደታደሰ በቃ ታድሷል ፍቅሯ። አላቅም እኔ መኪና ወይንም ቤት የሆነ ቁስ ስላደረገላት በዛ ምናምን ለክተው ሊሆን ይችላል ፍቅሯን አናቅም። ነገር ግን ያለ ቁስ ያለምን የተገዛው እውነተኛ ፍቅር አንቺ ጋር ነበር ያለው። እና ሩቲ በጣም ትልቅ ስህተት ነው በራስሽ ላይ የሰራሽው። በጣም ያሳዝናል። የአንቺን የዋህነት ማንም አልተረዳልሽም። የተረዱት እና ያዩሽ አንቺን እንደ መጥፎ ነው። አንቺ ለፍቅር ዝቅ ማለትሽ ልክ እንደ መጥፎ ሴት ነው የተቆጠርሽው፣ አሌለ እንደ ባለጌ ሴት ነው የታየሽው። ነገር ግን በጣም ያሳዝናል። ማንም ሰው ካልደረሰበት፣ አንቺ በቆምሽበት ጫማ ያ ሰው ካልቆመ አንቺን መረዳት አይችልም። ሲጎዳ ፍቅር ምን እንደሆነ ሲያቅ አሌለ የፍቅርን ጉዳቱን ሲያውቀው ወይንም ጥቅሙን ሲያውቀው ነው አንቺን ሊረዳሽ የሚችለው። ሩቲ በሄድሽበት ሁሉ ይቅናሽ። እውነት ሰላሙን ያብዛልሽ። ከዚህም በላይ ታግለናል። ተይ ይቅርብሽ። የለፋሽበት ፍቅርሽን በእንደዚህ አይነት መንገድ አታቆሚ። እንደዚህ የሚደረግ አይደለም ብለን አብዛኞቹ ወዳጆች ደጋግመን ተናግረናል። ነገር ግን ይሄ ደግሞ እኔ ያስደስተኛል አሁን ላይ የመረጥኩት ምርጫ ካልሽ ያ ውሳኔሽ ያንቺ ነው። ምክንያቱም ያንቺን ውስጥ መበደል ያንቺን መገፋት ማንም ሰው አላየልሽም። ዝም ብለን እዚህ ጋር ልብስ ለብሰሽ መተሽ ፈገግ ስላልሽ ጥርስ ሞኝ ነው። በነገራችን ላይ ቤተሰብ ጥርስ ሞኝ ነው፣ ይስቃል፣ ውስጥ ነው እሳቱን ተሸክሞ የሚዞረው እና በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ። ማለት ሩቲ አንበሳ ሴት ናት፣ እውነት አፍቃሪ ናት ከልቧ ማለት ነው። አፍቃሪም ስለሆነች ነው ለአብርሽ ፍቅር ያቀረበችለት እንደምታፈቅረው የነገረችው እንጂ አፍቃሪ ባትሆን የጥቅም ሰው ብትሆን እንደዛ አታደርግም ነበረ። በጣም ያሳዝናል እውነት። ዛሬ ላይ ተሰናብቶ ex ኡን ተሰናብታት አደራ ብላት ነው ለ ex ኡ ነው ጥለው የሄደችው አብርሽን። እንግዲህ አብርሽ ደግሞ ያው አዝኗል። ምንም የሚያሳዝን ነገር የለም። አንተ ጋር ያው ፍቅር ያዘነውን ልብን ስለምታድስል ማለት ነው። ምንም የሚያሳዝነ ነገር የለም። ያው ሚስኪኗ ሩታ ነች እንጂ በማታውቀው ሀገር ሄዳ የማታውቀው ሰው ጋር አስቡት እንግዲህ ከዚህም በላይ ምን የሚያቃጥል ነገር አለ? ቤተሰብ እውነቴን ነው የምላችሁ። ሴትን ወደ ውጭ ቤትን ወደ ወንድን ወደ ግቢ እኮ በሉት። አሁን ሩቲ ወደ ስደት፣ አብርሽ ደግሞ ወደ ኤክሱ። ኧረ እንደው ልብ ይስጠን፣ የምሬን ነው የምላችሁ። ለማንኛውም ሩቲ እንወድሻለን። አንቺ አንበሳ ሴት ነሽ ምንጊዜም ቢሆን ምንጊዜም ቢሆን ማለት ነው። ዛሬ የተረዳሁት አንቺን ጥንካሬ እና አንድ ያንቺን ውስጥሽ ከፍተሽ ያላሳይሹ ትልቅ መበደልሽን እና መገፋትሽን የተረዳሁት ከአንቺ ዛሬ ላይ ማለት ነው። ምክንያቱም ማንም ሰው ካልተበደለ ካልከፋው አገሩን ጥሎ አይሄድም፣ ወይንም ካልተቸገረ በቀር ማለት ነው። ማንም ሰው እንደዛ አይነት ውሳኔ ከምድር።